አበሽኛ የሚባል ቋንቋ በሌለበት የሀበሻ መዝገበ ቃላት የሚባል መጽሐፍ ሊጻፍ እንደማይችል እንዴት አልፈዋል?
ይኸውልሻ ይኸውልሻ፣ ይሄ እኮ የሚጻፍ ስላልሆነ እኮ ነው የጻፍኩት። ተረጋጊ። ይኸውልሽ ሌሊት፣ ይኸውልሽ በነገራችን ላይ የኔ መዝገበ ቃላት ላይ ከቋንቋ ጋር የሚያገናኘው ምንም ነገር እኮ የለም።
ከቋንቋ ጋር የማይገናኝ መዝገበ ቃላት።
አዎ መዝገበ ቃላት ስሚ፣ አበሻ ብዙ ቋንቋ እንዳለው እኮ ነው ያውቃል። እሺ፣ ግን የኔ መዝገበ ቃላት ሰዎቹ የሚናገሩትን ሳይሆን ሰዎቹን እራሳቸውን የሚፈታ ነው። ቆይ አዳምጪ። እንደሱ አይደለማ። ተረጋጊ። ይኸው ልብና ልቦናቸው፣ ነፍስና ውቃቢያቸው። እውነቴን ነው የምልሽ። ለምሳሌ አበሻ የሚለውን ቃል ፍቺ ላንብብልሽ። ነይ ነይ፣ ቆይ አትበሳጪ። ይኸውልሽ ነይ ነይ ነይ፣ የእኔ እመቤት ይኸውልሽ። አቤት አቤት አቤት፣ ይኸውልሽ አቤት፣ ይኸውና አበሻ ማለት ምድር ስትፈጠር አብሮ የተፈጠሩ፣ ቀይ ባህር ዳርቻ አካባቢ የሚኖሩ፣ ጦርነት አብዝተው የሚወዱ፣ ድርቅና ረሃብ አብዝቶ የሚወዳቸው፣ ለድህነት ድርቅና ረሃብ የሚያስታግሱበት ተረትና ምሳሌ የሚባል ማስታገሻ የሚጠቀሙ፣ ከሚያደርጉት የሚናገሩት የማይገጥምላቸው ግለሰቦች ይላል። እና የትክክል አልፈቀ
ግለሰቦች
ግለሰቦች እንዴ ታዲያ ግለሰቦች እንዴ አገሬ ውስጥ ግለሰብ እንጂ ህዝብ የት አለ?
እና ይሄንን ነው እንዲታተም የሰጠኸው?
ታዲያ እንዴ ይኸውልሽ ለእያንዳንዱ ቃል ፍቺ ብቻ ሳይሆን ማስረጃና ትንታኔም ሰጥቻለሁ።
ለምን ተሰጠዋል? ትጫወትበታለህ።
ይኸውልሽ አንቺ ባለፈው አባትሽ ቤት አባትሽ ቆያ አባትሽ ቆይ ስሚኝ፣ ቆይ ስለ ቀን ግምት ይሄ ግብር የቀን ግምት ግብር ስንወያይ አባትሽ የተናገሩት ትዝ አይልሽ?
አባቴ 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 ሁልጊዜ ለመጥፎ ነገር ምሳሌ የሚጠቀመው።
አይደለም አይደለም፣ አይ ይሄ አላልኩም።
አዎ
አንቺ ደግሞ ቆይ ለመሆኑ እንዲህ የቀን ገቢ ግምት ምናምን እያሉ ግብር ሲጭኑበት እንዴት ህዝቡ ዝም ይላል? አላሉ አላሉ?
እና ምን ነው ስህተት?
ስህተት ነው አላልኩም። ይኸውልሽ ለነገሩ እኮ ይኸው ለምሳሌ አባትሽን ጠራው እንጂ ሁላችንም ያው ነን። በየቤቱ በየቤቱ እኔ የሚገርመኝ ይሄ ደደብ ህዝብ ነው። እንዲህ በጠራራ ፀሐይ ምርጫውን ሲያጭበረብሩ ዝም ይላል። አሁን ህዝብ ሆዳም ሆኗል። አንድ ማነው ይሄ ጤፉ 3,000 ብር ሲገባ፣ 1 ሊትር ዘይት 100 ብር ሲገባ ዝም ብሎ ዳቦም በሻይ እየዘፈዘፈ ይበላል። ይሄ ዝፍዝፍ። እኔ ግን የእውነት እንዴ ይሄ መንገድ እኮ ቤቢዬ ሊደረመስ እኮ ነው እንዴ! ምንድን ነው ግን እኔ አልገባኝም። እምልህ አንድ ቀን ተደርምሶ ከነ መኪናችን እንደሚቀብረን ምንም ሳይታለም የተፈታ ነው። መንግስትም ተውት ግዴ ለህዝቡን ረስቶታል። እንዴ ህዝቡ ግን እንዴት ዝም ይላል? እንዴት ተባብሮ አዋጥቶ አያሰራ? ይኸውልሽ በየምሽቱ በየቤቱ የሚባለው ይሄ ነው። እንደው በእናትሽ እንደው የእውነት አግኝተሽው ከሆነ እንደው አይተሽው የምታውቂ ከሆነ እኔንም አስታወቂኝና እረፍ ልበል።
ዋና ማስታወቅ
ህዝቡን ነው። እኔ የት ነው ያለው ግን? ፈልጌ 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 እኮ ነው ያጣሁት። በየቤቱ እኮ ህዝቡን የሚያማርር ግለሰብ እኮ ነው ያለው። አሁን አሁንማ ምን እየተሰማኝ እንደመጣ ታውቃለሽ? ኤሊ የእውነት ህዝቡ የሚባል አንድ ሰው ያለ እየመሰለኝ